በአማራ ክልል ባለፉት ወራቶች በተፈጠረው የሰላም መደፍረስ ምክንያት የክልሉ ነዋሪዎች ለተለያዩ ችግሮች ተዳርገው ነበር። ኢቲቪ ያነጋገራቸው የደሴ ከተማ ነዋሪዎችም ሰላም እንዲሰፍን መፍትሄው ጠመንጃ ሳይሆን ንግግርና ድርድር መሆኑን የተናገሩት።
በጦርነት የሚገኝ ትርፍ ያለ አይመስለኝም። ይሄን ነው ህዝቡ እየመከረም ያለው። መንግስት በውይይት ቢፈታልን፣ ቢታረቁልን፣ ኑሮ ውድነቱን ገደለን እና ደግሞ ልጆቻችንም እስበሳቸው ተላለቁ። ስለዚህ ሰላም ቢፈጠርልን።
ወንድሞቻችን ናቸው፣ ልጆቻችን ናቸው። እነዚህን ወንድሞቻችንና እህቶቻችንን በሰላማዊ መንገድ መንግስት እያመቻቸ ያለው ነገር አለ። በር ክፍት ነው፣ ኑ እንነጋገር እያለ ነው። ጥርጣሬ ትተው ወደ ሰላሙ መጥተው ከህዝብ ጋር ሆነው ሰላም በሀገራችን ላይ ብሎም በደሴ ላይ በተለይ በክልላችን ላይ ያለው ችግር ይሄ ነው የሚባል አይደለም፣ ሁላችንም የምናውቀው ነውና በእንደዚህ አይነት መንገድ ችግር ስለማይፈታ ሁሉም ውጪ ያሉት ኃይሎች እንዲመለሱ ከኔ ጀምሮ መምከር መቻል አለብን።
መንግስትና ጥያቄዎችን በመሳሪያ ለማስፈጸም የሚሞክሩ ኃይሎች በጠረጴዛ ዙሪያ ይምከሩ ያሉት ነዋሪዎቹ ህብረተሰቡም የድርሻውን ሊወጣ ይገባል ብለዋል።
ህዝቡን ከላይ እስከታች እያወያየ ምንድን ነው የችግሩ ምንጩና መንስኤው ምን እንደሆነ ለመለየት ጥረት እየተደረገ ነው። እነዚህም አካላት ለሰላሙ ቅድሚያ በመስጠት ማለት ህዝባቸው ነውና የሚንገላታው የሚጎዳው ለዚህ ሁሉ ጥንቅጦ የወጣ ችግር የተዳረግ ነው በዚህ ምክንያት ስለሆነ ሁሉም አካላት በዚህ ጥረት ሊያደርግ ይገባል።
ጫካ ለገቡት ወገኖቼ ኑ አብረን እንኑር፣ ይክፋም ይበጅም ሌላ ሀገር የለንም። አንዲት ኢትዮጵያ ናት ያለችን። አኩርፈንም እኮ ኢትዮጵያ ውስጥ ነው ያለነው። ደልቶንም ኢትዮጵያ ውስጥ ነን፣ ተቸግረንም ኢትዮጵያ ውስጥ ነን። እንደ ሀገሪቱ አቅም እየተመካከርን እየሰራን አብረን እንኑር።
የህዝቡ ጥያቄዎች የሚመለሱበት መንገድ ጦርነት አይደለም የሚሉት ደግሞ የደሴ ከተማ ከንቲባ ሳሙኤል ሞላልኝ ናቸው።
የደሴ ህዝብም እነዚህ ጥያቄዎች ሳይኖሩ ቀርተው አይደለም፣ አሉት። እነዚህ ጥያቄዎች ጥያቄዎቹ ናቸው። ግን እነዚህ ጥያቄዎች ሊፈቱ የሚችሉት በዲሞክራሲያዊ በትግል በውይይት በሀሳብ ትግል ነው እንጂ ጠመንጃ ከዚህ በኋላ መማዘዝ አያስፈልግም ብሎ ያምናል። ይህ ሆኖ እያለ በጽንፈኝነት አስተሳሰብ ክልሉን የማተራመስ፣ መንግስት አልባ የማድረግ፣ ዜጎች የሚወጡበት የሚገቡበትን ማሳጣት፣ ወንድም ወንድሙን መግደል እና እስከ ወዲያኛው የማይግባባ ማህበረሰብ አድርጎ ይህን ክልል የመፍጠር ይህንን በፍጹም ህብረተሰባችን ይቃወማል አምርሮ።
መንግስት አሁንም ችግሮች በሰላማዊ መንገድ እንዲፈቱ ቁርጠኛ ነውም ብለዋል ከንቲባው።
መንግስት በተደጋጋሚ ጥሪ እያደረገ ይገኛል። የሰላም ጥሪ እያደረገ ይገኛል። አሁንም ሰላሙን የማጽናት ህብረተሰቡ ሊያግዝ ይገባል። ህዝብ እንደ ህዝብ ምንጊዜም ተሳስቶ አያውቅም። ስለዚህ መፍትሄው የመንግስትን ጥሪ ተቀብሎ ገብቶ በሰላማዊ መንገድ ክልሉን እረፍት መስጠት፣ የአማራን ህዝብ ጥያቄዎች ደግሞ በጋራ ሆነን እንዲፈቱ በጋራ መታገል ነው ያለብን።
በዘላቂነት ሰላምን ለማስፈን ህብረተሰቡ ከመንግስት ጎን ሆኖ እያደረገ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባውም ተገልጿል።